ለአንድ ደቂቃ አስገብቼዋለሁ فرن ውስጥ ማለት ነው መልሼ፣ ምክንያቱም ቅላቱን ቆንጆ ይሆናል፣ ጣዕሙም ለየት ያደርገዋልና ማለት ነው። እና አሪፍ ነው ይሄ የሶስ ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዚህ YouTube channel ተከታታይ ቤተሰቦች እንዴት ናችሁልኝ? እኔ الحمد لله የአላህ سبحانه وتعالى ፈቃድ ሆኖ ዛሬ በሌላ ቪዲዮ ብቅ ብያለሁኝ። እንደምታዩት እዚህ ብዙ ነገሮች አሉን ማለት ነው። ዛሬ የምንሰራው دياي مشوي ወይም ዶሮ በ فرن እንሰራለን ማለት ነው። ኢንሻአላህ የሚያስፈልጉ ግብአቶች አሉ፣ እነሱን ላስተዋውቃችሁ። እዚህ ጋር አጥቤ ያዘጋጀሁት ዶሮ አለኝ። እዚህ ጋር ድንች አለኝ የተከተፈ፣ እዚህም ጋር ካሮት፣ ይሄ ደግሞ የማያቃጥለው ቃሪያ ነው። እዚህ ጋር በክቡ የተከተፈ ሽንኩርት አለኝ፣ ነጭ ሽንኩርትና ዝንጅብል። እዚህ ጋር ቅመም፣ የተፈጨ كزبرة፣ color፣ እዚህ ጋር ቅመም مشكل ነው። እዚህ ጋር مشكل ነው፣ ግን የሚያቃጥልና የማያቃጥል ስላላቸው ነው የለየኋቸው። አንድ አይነት ናቸው። እዚህም ጋር ደግሞ ሚጥሚጣ አለኝ። እዚህ ጋር ደግሞ ነጭ ሽንኩርት፣ ሁሉም ቅመም አለው፣ ግን በደንብ የላመ አይደለም። ሁሉም ቅመም አለ፣ የላመ አይደለም ማለት ነው። እዚህ ጋርም ከሪ አለኝ ማለት ነው። እነዚህን በመጨመር ቆንጆ دياي مشوي እንሰራለን ወይም ዶሮ በ فرن ማለት ነው። እዚህ ጋር ሌሞን አለኝ። አሁን ሌሞኔን ጨምቃለሁ እዚህ ጋር። አንድ ሌሞን ነው የተጠቀምኩት እኔ። ከዛ فلفل أسود ትንሽ እጨምራለሁ። አሁን ትንሽዬ ጨው እጨምራለሁ ማለት ነው። አሁን ይሄንን ድንቼን እለውሳለሁ። እንደዚህ አድርጌ ለወስ አደርገዋለሁ ማለት ነው። ቁንዶ በርበሬና ጨው ነው እዚህ ላይ ያረኩት። ሌላ ምንም ያረኩት ነገር የለኝም። ሌሞን ማለት ነው። እንደዚህ አደርግና አስቀምጣለሁ። እዚህ ጋር ደግሞ የዶሮዬን ቅመም እጨምራለሁ። ነጭ ሽንኩርትን እጨምራለሁ። ትንሽዬ ዘይት ዘይቱን ጨምሩበታለሁ ማለት ነው። ከዛ እንደዚህ አድርጌ ካረኩ በኋላ ዶሮዬን ነው የምጨምረው። ለውስ አደርጋታለሁ በደንብ እንድትቀባልኝ ማለት ነው። አሁን እዚህ ጋር የምታዩት ይሄንን ማለት ነው ጨምረዋለሁ።
ከዛ እንደዚህ እያደረግኩኝ ውስጡ ድንቹንም ካሮቱንም እጨምራለሁ። ታያችኋል ተስፋ አደርጋለሁ። እንዲህ እያደረኩኝ ጨምረዋለሁ ማለት ነው። ከዛ እንደምታዩት እዚህ ጋር فرن ውስጥ የማስገባበት እቃ ነው። ሽንኩርት አረጋለሁኝ። ከዛ እዚህ ጋር ዶሮዬን እንደዚህ አድርጌ አዘጋጅቻታለሁ። አስር በጊስቲሩን ጥቅልል አድርጌ በጊስቲር አስሬዋለሁ። እዚህ ውስጥ ድንችና ካሮት ሞልቼ ማለት ነው። አሁን እዚህ ጋር የተረፈኝን ደግሞ እዚህ ጋር አደርጋለሁ ማለት ነው። ሌመን አለ፣ እሱንም ነው የምጨምረው። ተዘፍዝፎ ቢያድር የበለጠ ቆንጆ ይሆናል። ዘፍዝፎ ማሳደር ይቻላል። ከዛ ዶሮዬን አምጥቼ የማረጋት እንደምታዩት ማለት ነው። እንደዚህ ትሆናለች። ይሄን ቅመሙን አፈስበታለሁ። ይህኛው ቃሪያውን የተጠቀምኩት ያው የማያቃጥል ነገር ያለመጨመር፣ ሚጥሚጣ ያለመጨመር ለሽታ ነው እንጂ ያን ያህል አስፈላጊ አይደለም። እንደዚህ አድርግና እንደዚህ አድርጌ ከኛታለሁ። ዶሯችን ስበስል አብረን እንገናኛለን። እሺ ተመልካቾች፣ ኢንሻአላህ ተባረካላ። ዶሮ እንደዚህ ሆኖልኛል እንደምታዩት፣ wow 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 ሆኖ በስሏል። አጃኢብ ነው ማለት ነው። በጣም ቆንጆ ነው፣ ትወዱታላችሁ። ቀላል አሰራር ነው ማለት ነው። እንደምታዩት ዶሮ ራሱ እንደ መፍረሱ ላል ማለት ነው ከመብሰሉ የተነሳ እንዳድርጌ ቆንጆ አድርጌ ሰርቼዋለሁ። አሁን ቀጥታ ወደ ሳህናችን ላይ እናደርጋለን ማለት ነው። ያው ይሄን መስለዋል። ቆንጆ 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 መሽዊ ወይም ዶሮ በፍሮን ይሄንን በሚመስል መልኩ ሰርተናል ማለት ነው። በጣም ቆንጆ ነው እንደምታዩት። Wow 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 ነው ማለት ነው። ቆንጆ ነው። እዚህ ጋር የማሳያችሁ ነገር ቢኖር ይሄንን فرن ውስጥ እንዳለ ከበሰለ በኋላ ትንሽ አርጌበታለሁ እኔ ከዚህ ዘይት ዘይቱን እና ይሄንን ትንሽ አድርጌ በስሏል ብዬ ከጨረስኩ በኋላ ቀብቼ ለአንድ ደቂቃ አስገብቼዋለሁ فرن ውስጥ ማለት ነው መልሼ። ምክንያቱም ቅላቱን ቆንጆ ይሆናል፣ ጣዕሙም ለየት ያደርገዋልና ማለት ነው። እና አሪፍ ነው ይሄ የሶስ ማለት ነው። እንደዚህ አድርጌ አዘጋጅቻለሁ ማለት ነው። ቆንጆ ነው። ሰርታችሁ እንደምትጠቀሙ ተስፋ አደርጋለሁ። በቪዲዮ ዙሪያ በምሰራው ነገር ሁሉ አስተያየት ካለ እቀበላለሁኝ። በርቱ፣ ጠንክሩ፣ አይዟችሁ እያላችሁ ከጎናችሁ ላላችሁ ሁሉ ደግሞ ከልብ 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 እናመሰግናለን ማለት ነው። እና ቪዲዮውን ከወደዳችሁት like፣ share፣ subscribe በማድረግ ለሌሎች እንዲደርስ አድርጎ ቆንጆ ቆንጆ ነገሮችን የምታገኙበት ቻናል ነው። ጥሩ ጥሩ ነገር የምትማሩበት ነው። እኛም ጥሩ ጥሩ ነገር ለማቅረብ እንሞክራለን። በተረፈ በያላችሁበት ሰላማችሁ ይብዛልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።